ሰላም ሰላም፣ እንዴት ናችሁ? እንዴት ኮም ቻናል ቤተሰቦች። እሺ፣ ዛሬ ደግሞ የመብራት bill ን እንዴት በስልካችን ቤታችን ላይ ሆነን በቀላሉ መክፈል እንችላለን የሚለውን ዛሬ ይዤላችሁ መጥቻለሁ ማለት ነው። አንደኛው በንግድ ባንክ አማካኝነት እንዴት መክፈል እንችላለን የሚለው ነው። ሁለተኛው ደግሞ ቴሌብር ነው ማለት ነው። በቴሌብራችን እንዴት መክፈል እንችላለን የሚለውን ነው የምናየው ማለት ነው። በ application ከሆነ የምንጠቀም እዚህ ጋር የምትመለከቷቸው ሁለቶች application ኖች ናቸው ማለት ነው። ይሄኛው የንግድ ባንክ ነው፣ ይሄኛው ቴሌብር ነው። ነገር ግን በ button ስልኮች የምንጠቀም ከሆነም USSD code አለው። የመደወያችን በመግባት የቴሌብር ለምሳሌ *127 ብለን በመደወል በዚህ መልኩ ሲመጣ መሙላት እንችላለን ማለት ነው። አሁን በ application ኑ ላሳያችሁ። Application ኑ ላይ ቀጥታ እንዲህ እንገባለን ማለት ነው። በዚህ መልኩ application ኑ ሲከፍትልን አሁን user ስልክ ቁጥርና password አስገባ ይላል። ስልክ ከዚህ በፊት እየተጠቀምኩበት ስለሆነ እዚሁ አምጧል ማለት ነው። የሚስጥር ቁጥር አስገባ ይላል። እሱን አስገብቼ ልመለስ አሁን። እሺ፣ password ኤን አስገብቼ ተመልሻለሁ። ይግቡ የሚለውን እነካለን ማለት ነው። አማርኛ ቋንቋ ላይ ስላደረኩት ነው። በዚህ መልኩ ይመጣል። እዚህ መሀል አሁን የሚመጡ አማራጮችን በቴሌብር ለመክፈል የሚል ይመጣል ማለት ነው። እሱን እነካለን። Bill ለመክፈል ይላል። የአገልግሎት ክፍያ፣ አገልግሎት ክፍያ ስለሆነ የአገልግሎት ክፍያ እንላለን። የተለያዩ ክፍያዎች እዚህ ጋር አሁን እንደምትመለከቷቸው አሉ። ነገር ግን እኛ አሁን የመብራትን ስለሆነ የፈለግነው የኤሌክትሪክ አገልግሎት ክፍያ የሚለውን እነካለን። ከዛ የመለያ ቁጥር አስገባ ይላል። ይህ የሚገኘው ምን ላይ ነው እንግዲህ? ይህን የምናገኘው እስካሁን የምንከፍልበት bill ኣችን ላይ contract account የሚል አለ ማለት ነው። እዛ ላይ አለ፣ እሱን ትሞላላችሁ። የኔ አሁን ለምሳሌ 100,000 87 95 71 ነው። ይቀጥሉ እንላለን ማለት ነው። በዚህ መልኩ ስንል አሁን የ bill ኡን ስም ያመጣል፣ ምን ያክል ብር እንደቆጠረ እዚህ ጋር አሁን ያመጣል ማለት ነው። ይቀጥሉ እንላለን። ይሄን እዛ ላይ PIN ኣችሁን አስገቡ ይላል። PIN ላስገባ ነው አሁን እና ልመለስ። በዚህ መልኩ PIN ኑን ካስገባን ከቀጠልን በኋላ ለመጨረስ የሚለውን button እነካለን ማለት ነው። አሁን ይክፈሉ የሚል መጥቷል። ለመሰረዝ የኛ ካልሆነ አይተን ስሙን እንሰርዛለን ማለት ነው። ይክፈሉ የሚለውን በመጨረሻ እንቀጥላለን ማለት ነው። ነገር ግን አሁን balance ስለሌለው ነው እኔን እንደዚህ ያለኝ። ንግድ ባንክ ላይ ደግሞ ገብቼ ላሳያችሁ። እሺ፣ አሁንም በንግድ ባንክ application እንገባለን ማለት ነው። እንደነገርኳችሁ ይህኛውም USSD code አለው፣ *889 የሚለው ማለት ነው። ይህኛውን እሺ አሳያችኋለሁ። በዚህ እንቀጥልና በዚህ መልኩ PIN አስገባ ይላል። PIN ኑን አስገብቼ ልመለስ። እሺ፣ PIN አስገብቻለሁ። PIN ካስገባን በኋላ በዚህ መልኩ ያስገባናል ማለት ነው። ክፍያዎች የሚለውን አማራጭ እነካለን ማለት ነው። ለመክፈል utility payment የሚለውን እንጫናለን። ከዛ እዚህ በመቀጠል አሁን ሁለተኛ ላይ ኢትዮጵያ electric utility የሚለውን እንጫንና እንደነገርኳችሁ አሁን customer account ይላል። እዚህ ላይ ደግሞ የቅድሙን ነው የምናስገባ፣ bill ኡ ላይ contract account የሚለውን ማለት ነው። 100,000 87 95 71 ነው ብያችኋለሁ። የኔ የምከፍልበት አሁን በዚህ መልኩ መጥቷል። አሁንም እነካለን። Remark ጻፍ ይላል። ለምን purpose እንደሆነ የሚከፈለው ከባንክ ላይ ስለሚቆርጥ bill payment ብላችሁ አንድ ፊደል መጻፍ ትችላላችሁ። በዚህ መልኩ ይመጣል። Continue የሚለውን ስነካውን ይከፍላል ማለት ነው። USSD code ኡን አሳይቻችሁ ይህን continue እንላለን ማለት ነው። ምክንያቱም የተከፈለ በኋላ ቀጣይ ተከፍሏል እያለ ስለሚያስቸግረን ነው። USSD ውን አሁን ለመግባት የ banking ኡን 889 ነው የንግድ ባንክ ማለት ነው። Login የሚለውን አንድ ቁጥር ነክተን send እንላለን። ከዛ PIN አስገባ ይላል። PIN አስገብቼ ልመለስ። በዚህ መልኩ send ስንል PIN አስገብተን ይመጣል። እዚህ መሀል አሁን አምስት more option የሚል እነካለን ማለት ነው። Send እንላለን። ከዛ utility payment አንድ ቁጥር ነው። Utility payment አንድ ብለን እነካለን። እዚህ ጋር አሁን ሁለት ቁጥር ኢትዮጵያ electric utility የሚል ይመጣል ማለት ነው። ሁለት የሚለውን ነክተን send እንላለን። አሁንም customer account የሚለውን የቅድሙ እናስገባለን ማለት ነው። ተመሳሳይ ነው። ቁጥራችን አንዴ ከያዝነው በኋላ 100,000 87 95 71 የሚለውን ነክተን ከ save ከተደረገ ከ account ኣችን ላይ እንዲነሳ የሚለውን አንድ ቁጥር እነካለን። እዚህ ጋር አሁን ብሩ እየነገረን ነው ማለት ነው። Remark እንጽፋለን እዚህ ላይ እንደቀደሙ remark ኡ B ብቻ ብለንም መላክ እንችላለን ማለት ነው። ከዛ confirm ለማድረግ ከአንድና ከሁለት ውጭ ያለ ቁጥር ንካ ይላል ማለት ነው።
እሱን ስነካ ቀጥታውን ይከፍልናል ማለት ነው። በዚህ መልኩ በቀላሉ እንከፍላለን ማለት ነው። በ application ኑ አሁን ከፍዬ ላሳያችሁ መጨረሻውን ምን እንደሚል። PIN አስገቡ። እዛ የቅድሙን step በሙሉ እንከተላለን ማለት ነው። ቅድሙ ላይም እዚህ ላይ አሁን በቀላሉ መክፈል እንችላለን ማለት ነው። ያን ሁሉ መሄድ ስለማንችል B ብቻ ብዬ ልተውላችሁ ከፈለጋችሁ confirm እንላለን። አሁን እዚህ ጋር በዚህ መልኩ successful የሆነ bill ኣችን ከፍለናል ማለት ነው። Download አድርገን image ኡንም gallery ያችን እንዲቀመጥ ማድረግ እንችላለን ማለት ነው። በቀላሉ በዚህ መልኩ መክፈል እንችላለን ማለት ነው። ቪዲዮአችን።